እንዴት ቆያችሁን ውድ ቤተሰቦቻችን? የአውሮፓ ትልቆቹን ክለቦች የተመለከቱ ወቅታዊ መረጃዎችን የምታደምጡበት ሰዓት ላይ ትገኛላችሁ። ለዚህም ሰዓት ትልቆቹን ክለቦች የተመለከቱ በርከት ያሉ ጥንቅሮችን ይዘንላችኋል። ሊቨርፑሎች አዲስ አጥቂ ይፈልጋሉ። አዲሱን አጥቂ በማምጣት ሂደት ላይ ደግሞ የሚሸጧቸውም ተጫዋቾች በዛው ልክ ይኖራሉ ተብሎ ነው የሚጠበቀው። እናነሳዋለን። ከሊቨርፑል ጋር የተያዙ በርከት ያሉ መረጃዎችን ይዘናል። አርሰናል የሚፈልገውም ተጫዋች ክለቡ እንደማይለቀው አስታውቋል። ከዛ በተጨማሪ በኤምሬትስ ስቴዲየም የነበረ በደጋፊ እንግዲህ በራሱ ስቴዲየም የነበረን ጨዋታ ጥሎ መውጣቱን በተመለከተ አሰልጣኙ የሰጡት መልእክት አለ ለደጋፊዎቹ። ከዛ በተጨማሪ ግን አርሰናል ችግር ላይ እንዳለ ኢያን ራይት፣ ቲዮ ዋልኮት፣ በርከት ያሉ የቀድሞ legend ኦች እነ ትሮይ ዲኒ ጭምር ያነሷቸው ነጥቦች አሉ። አርሰናል በተለይ ምን ያስፈልገዋል አሁን ለገጠመው ወቅታዊ ችግር፣ ይሄ ዘለቄታ እንዳይሆን አሁን የገጠመው ችግር ወቅታዊ ችግሩን ለመፍታት ምን ያስፈልገዋል በሚለው ጉዳይ ላይ አርሰናል ቤት የሚጠበቁ ዝውውሮች አሉ። ከዝውውር ጋር በተያያዘ የምናነሳቸው መረጃ አለ። ማንቸስተር ዩናይትድ ቤት ቡድኑን አሁን በብዙ እያገለገሉ የሚገኙ ተጫዋቾች ሳምንታዊ ደሞዛቸው እስከ 195 ሺህ ፓውንድ አካባቢ ነው። ኮቢ ማይኑ 200 ሺህ ፓውንድ አካባቢ ጠይቋል። ትንሽ ከፍ ያለ ነው። ከዋና ተጫዋቾችም ጉዳዩ መነጋገሪያ ሆኗል። ማንቸስተር ዩናይትድ የደሞዝ ቅነሳ ላይ እንዳለ ይታወቃል። ቁልፍ የሚባሉ ተጫዋቾች በቡድን ውስጥም እስከ መልቀቅ ያደርሳቸዋል የተባለው ይህ የክፍያ ጉዳይ እንደሆነ ይታወቃል። በማንቸስተር ዩናይትድ እና በኤሲ ሚላን መካከል የነበረው ድርድር ከምን ደረሰ ታደምጡታላችሁ። በማንቸስተር ዩናይትድ ቤት ግን አዳዲስ መረጃዎች አሉን። በቼልሲም በኩል ከዝውውር ጋር በተያያዘ ሰፋ ያሉ መረጃዎችን እናጋራችኋለን። ፔፕ ጋርዲዮላ ተወድሷል። እንግሊዛዊን አጥቂ እናነሳለን። ዛሬ ጋዜጣዊ መግለጫ ሊሰጡ የነበሩት ሰው ጋዜጣዊ መግለጫቸው ለምን ተሰረዘ? የዚህኛው ጥንቅራችን ሌላ አበይት ጉዳይ ነው። አፍሪካዊ ጉዳይ ግን አስቀድመን እንጀምርና በቅደም ተከተል እናያችኋለን። Like፣ subscribe፣ share እያደረጋችሁን ቆዩ። የናይጄሪያ እግር ኳስ ፌዴሬሽን ለብሔራዊ ቡድን አዲስ አሰልጣኝ በኃላፊነት መሾሙን ይፋ አድርጓል። የናይጄሪያ ብሔራዊ ቡድን የቀድሞውን የማሊ ብሔራዊ ቡድን አሰልጣኝ ኤሪክ ቼሊን በኃላፊነት መሾማቸውን ይፋ የተደረገው። የ47 ዓመቱም ኤሪክ ቼሌ የናይጄሪያ ብሔራዊ ቡድን ለ2026 ዓለም ዋንጫ ውድድር የማሳለፍ ስራ እንደተቀበለ ነው የተነገረው። ሱፐር ኤግልስ እንግዲህ በሚል ቅጽል ስም የሚታወቀው የናይጄሪያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ያደረጋቸውን አራት ጨዋታዎች ማሸነፍ አልቻለም። ብሔራዊ ቡድኑ በ3 ነጥቦች በምድቡ አምስተኛ ደረጃ ላይ እንደተቀመጠም ይታወቃል። ይህን ኃላፊነት ነው እንግዲህ አሰልጣኝ ኤሪክ ቼሌ በዛሬው ዕለት በኃላፊነት የተረከቡት። ሪያል ማድሪዶች የአታላንታውን ኤደርሰንን መመልከት ጀምሯል። እንደ ማርካ ዘገባ ከሆነ በዋነኝነት በተለይ የአማካይ ስፍራቸውን በዋነኝነት ማጠናከር ይፈልጋሉ። የቶኒ ክሮስ ቦታ አልተተካም። ሉካ ሞድሪች እድሜው እየገፋ ነው እና በቀጣይነት የመሀል ሜዳውን ለማጠናከር እንደ ኤደርሰን ያሉ ተጫዋቾችን በስካውቶቻቸው በኩል እየተመለከቱ ነው። ሞድሪችን በተመለከተ ግን ማርካ ይዞት የወጣው መረጃ እስከ 2026 የሚያቆየውን ተጨማሪ አንድ ዓመት ኮንትራት በሪያል ማድሪድ ሊፈርም እንደሚችል ነው መረጃዎቹ እየወጡ የሚገኙት። ተጫዋቹ አንድ ዓመት አራዝሞ ነው እስከ 2025 እንግዲህ በቡድኑ እየተጫወተ የሚገኘው። በ34 ዓመቱ አካባቢ የቡድን አጋሩ ቶኒ ክሮስ ጫማ ከሰቀለ በኋላ ቀጣዩ ቶኒ ክሮስ ነው ቢባልም፣ ቀጣዩ ሉካ ሞድሪች ነው ቢባልም፣ ሞድሪች ግን እስከ 2026 ተጨማሪ ዓመት ሊፈርም እንደሚችል ነው መረጃዎቹ እየወጡ የሚገኙት። ቪኒሺየስ ጁኒየር ቀይ ካርድ መመልከቱን ተከትሎ በርካቶች ትችት እያቀረቡበት ይገኛሉ። እንደሚታወቀው ሁለት የላሊጋ ጨዋታ እንደተቀጣ ይታወቃል። ከላስ ፓልማስ እና ቫያዶሊድ ጋር የሚያደርጉት የላሊጋ ጨዋታ እንደሚያመልጠው ይታወቃል። ወደ 600 ዩሮም እንደተቀጣ ነግረናችሁ ነበር። ታዲያ ቪኒሺየስ ጁኒየር በጣም የተረጋጋ ሰው መሆን አለበት፣ መማርም መቻል አለበት። ተጋጣሚን ለጸብ እየገፋፋና እንግዲህ ሜዳ ውስጥ አላስፈላጊ ንግግሮችን እያደረገ በእንደዚህ አይነት መልኩ መቀጠል አይችልም ብሏል። ሜሲ በየጨዋታው በጣም ብዙ ጊዜ ጥፋት ይሰራበታል፣ ነገር ግን ተነስቶ መጫወትን ይቀጥላል። ቪኒሺየስ ግን ልክ እንደ አንድ ጥፋት ሲሰራበት በቀጥታ ከዳኛ ጋር መጨቃጨቅ ይጀምራል። እንግዲህ በሜዳ ውስጥም እንግዲህ ይሄ አላስፈላጊ ባህሪዎችን ያሳያል። ይህንን ነገር መተው አለበት ብሏል። ይህን ያለው የቀድሞ የኔዘርላንድ እግር ኳስ legend ሩድ ሁሌት ነው ይህንን ሀሳብ ያጋራውና በርካቶች የሚጋሩት ሀሳብ ይመስላል። ቪኒሺየስ ጁኒየር ስለ ብቃቱ ማንም ጥያቄ እያነሳበት አይደለም። ለባላንዶር ይገባዋል አይገባውም ክርክር ላይ ነበረ ህዝብ ነው አብዛኛው የእግር ኳስ አፍቃሪ። አሁን ላይ ታዲያ ጉዳይ እያየ ያለው ነገር እንዳላስደሰተው ነው ሩድ ሁሌት ያነሳው። የቀድሞ የሪያል ማድሪድ ተጫዋች የነበረው ካሪም ቤንዜማ ትላንትና አል ሂላል ላይ ሁለት ግቦችን ማስቆጠሩን ተከትሎም 705ኛ የእግር ኳስ ሕይወት ዘመኑን ግብ አበረከተ። እጅግ በጣም አስደናቂ 700 የእግር ኳስ አስተዋጽኦ ነው እንግዲህ በእግር ኳስ ሕይወቱ ለሪያል ማድሪድም ለአልኢቲሃድም በነበረው የእግር ኳስ ሕይወቱ ላይ በጣም አስደናቂ የሚባል ጉዞ ላይ ይገኛል። ብሔራዊ ቡድን ደረጃም ለፈረንሳይ ብሔራዊ ቡድን ጥቂት የማይባሉ ጨዋታዎችን እንደተጫወተ እናስታውሳለን። ምናልባት የዲዲየር ዴሾፕ እንግዲህ በ2026 የዓለም ዋንጫ በኋላ ብሔራዊ ቡድን መሰናበት ሊያስጠራው ይችላል ቢባልም ግን እድሜው እየገፋ ያለ ተጫዋች ነው። ቀጣዩ አሰልጣኝ ይሆናል ተብሎ የሚጠበቀው ዚነዲን ዚዳን ነው። ዲዲየር ዴሾፕ የዓለም ዋንጫ፣ ኔሽንስ ሊግ ካነሱ በኋላም የዓለም ዋንጫን እንግዲህ ሁለተኛ ሆነው አጠናቀዋል። የአውሮፓ ዋንጫ እንደዚሁ በተመሳሳይ ሁለተኛ ደረጃንም ይዞ ማጠናቀቅ የቻለ ብሔራዊ ቡድን ሰርተው ነበር። እዚህ ቡድን ውስጥ ካሪም ቤንዜማ ባይኖርም እሳቸው ይሰናበታሉ 2026 ላይ፣ ግን እሱን ቀጣዩ አሰልጣኝ ይጠራዋሉ የሚለው ነገር የሚጠበቅ ነው። እድሜው ግን ገፍቷል። የካሪም ቤንዜማ ዛሬ ሲጠበቅ የነበረ አንድ ጋዜጣዊ መግለጫ ነበረ። የዌስትሃም ዩናይትድ አሰልጣኝ ዩሊያን ሎፕቴጌ የአስቶን ቪላን ጨዋታ ተከትሎም ዛሬ እንግዲህ ሊሰጡት የነበረው ጋዜጣዊ መግለጫ ተሰርዟል። ስፔን አሰልጣኝ ዩሊያን ሎፕቴጌ በዌስትሃም ዩናይትድ ያላቸው ወደፊት ቆይታ እንዳልተረጋገጠ ተነግሯል። በሌላ በኩል ዌስትሃም ዩናይትድ በአሰልጣኝ ለውጥ ለማድረግ እንግዲህ በማሰብ ስብሰባም እንዳደረጉ ተነግሮ ነበር። እንደውም በቀጣይም ዌስትሃም ዩናይትድን ለመረከብ ንግግር ላይ ናቸው የተባሉት የቀድሞ የብራይተንና የቼልሲ አሰልጣኝ ግራሃም ፖተር ናቸው። በዚህ ምክንያት የዩሊያን ሎፕቴጌ የዌስትሃም ዩናይትድ ቆይታ በይበልጥ አሁን ወደ መጨረሻው ምዕራፍ እየደረሰ የመጣ ይመስላል። ጋዜጣዊ መግለጫም እስከ ማሰረዝ ደርሷል። ያልተወራለት ድንቅ የማንቸስተር ሲቲ አካዳሚ ውጤት ነው። አሁን በኢፕስዊች ታውን እየተጫወተ ይገኛል። በኬረን መክነን ቡድን ውስጥ ድንቅ ብቃቱን እያሳየ የሚገኘው ሊያም ዴላፕ በእንግሊዝ ፕሪሚየር ሊግ ብዙ ጎሎችን ያስቆጠረ ቀዳሚው እንግሊዛዊ ተጫዋች ነው። ቶማስ ቱሄል ምናልባትም ይህን ተጫዋች በእንግሊዝ ብሔራዊ ቡድን ውስጥም ቅድሚያ ሊሰጡት ይችላሉ እየተባለ ይገኛል። በዚህ ሰሞን በርከት ያሉ የፕሪሚየር ሊግ ጨዋታዎችንም ሲታደሙ እንደነበረ ይታወቃል። ለእንግሊዝ ብሔራዊ ቡድን ተጫዋቾችን በቀጣይ የሚጠሯቸውን ለማወቅና የኢፕስዊች ታውኑም ሊያም ዴላፕ ቀጣዩ ተጠሪ ይሆናል ተብሎ ይጠበቃል። ፔፕ ጋርዲዮላ በማንቸስተር ሲቲ ቤት ነገሮችን ለማስተካከል እየታገሉ ነው። ሰሞኑን እንኳን ቡድኑ ወደ ቀደም አቋሙ መልሰውታል። በቀጣይነት ምን ያህል ድረስ ይሄዳል የሚለው የሚጠበቅ ነው። በርካቶች በእርግጥ አሁንም ማንቸስተር ሲቲ ላይ አናምነውም። ማንቸስተር ሲቲን ምናልባትም በአመቱ መጨረሻ ላይ ለዋንጫም እንግዲህ አንገት ለአንገት የሚተናነቀው ቡድን ውስጥ አንዱ ሊሆን ይችላል የሚል ምልከታዎች በርካቶች እያነሱ ነው። አሁንም ቢሆን ለመሪው ሊቨርፑል ስጋት ነው እያሉት ነው። ፔፕ ጋርዲዮላ በማንቸስተር ሲቲ አሁን እያደረገ ያለው ነገር ሰር አሌክሳንደር ቻፕማን ፈርጉሰን በማንቸስተር ዩናይትድ ካደረገውም ሊበልጥ ይችላል ያለው ደግሞ የቀድሞ የእግር ኳስ legend ጄሚ ካራገር ነው። የሊቨርፑል የቀድሞ ተጫዋች ጄሚ ካራገር ፔፕ ጋርዲዮላ በርካታ ተጋድሎችን እያደረገ ነው። ሲቲን እንግዲህ ዳግም መልሶ እያቋቋመ ነው። አሁን እያደረገ ያለው ነገር ምናልባት ፈርጉሰን ዩናይትድ ቤት ካረጉትም ሊበልጥ ይችላል ብሏል። የግል ምልከታ ነው። እናንተ ልታጋሩን ትችላላችሁ። ቼልሲዎች በአንድሬ ሳንቶስ ላይም እምነት አላቸው ብሏል ፋብሪዚዮ ሮማኖ። በተለይም በስትራስቡርግ እያደረገ በሚገኘው አቋም በተጫዋቹ በጣም ደስተኛ ናቸው። በቀጣይም የቡድኑ የእቅድ አካል እንደሆነ በቼልሲ ቤት ተወስኗል የተባለው የአንድሬ ሳንቶስ ንብረትነቱ የቼልሲ ነው። በእርግጥ ስትራስቡርግም የቼልሲ እህት ክለብ እንደሆነ ይታወቃል እና ተጫዋቹን ከገዙ በኋላ ለስትራስቡርግ እንደሰጡ ይታወቃል። በአስደናቂ ብቃት ዘንድሮ በፍራንስ ሊጋ ደምቆ ይገኛል። ቀጣይ የቼልሲ እቅድ አካል መሆኑም ተረጋግጧል። ሌላኛው ቼልሲዎች የትኛውም ክለብ ለኬረን ዲውስበሪ ሃል የሚያቀርበውን ገንዘብ ለመመልከት ዝግጁ ነው ተብሏል። በጥር የዝውውር መስኮት ወይም በዚህኛው የዝውውር መስኮት ላይ ተጫዋቹ ለገበያ እንደቀረበ ይታወቃል። ቼልሲ ለየትኛውም ክለብ የመጣውን ጥያቄ ይመለከታል ተብሏል። ጠቀም ያለ ገንዘብ ላቀረበ ክለብ ተጫዋቹን አሳልፎ ለመስጠት ዝግጁ ነው። ከኮቢ ሜይኖ እና ከቼልሲ ጋር በተያያዘ እንግዲህ በርካታ መረጃዎች ወጡ። ኮቢ ሜይኖ ወደ ቼልሲ ሊያመራ ነው የሚል መረጃ እና ዴቪድ ኦርንስታይን አንድ መረጃ ይዞ ወጥቷል። ማንቸስተር ዩናይትድ በፋይናንስ ችግር የክለቡን ቁልፍ ተጫዋቾች ትልቅ ገንዘብ ከቀረበለት ሊሸጥ ይችላል። በቼልሲ ቤትም ኮቢ ሜይኖን በተመለከተ ውይይቶች ተደርገዋል። ነገር ግን ከማንቸስተር ዩናይትድ የሚሆን ከተጫዋቹ ጋር ምንም አይነት ድርድርም ይሁን ውይይት አልተደረገም። በቼልሲ በኩል ግን ተጫዋቹን ማግኘት የሚቻልበት አማራጭ ካለ እየተመለከቱ ነው ተብሏል። ማንቸስተር ዩናይትድ በተለይም በ Financial Fair Play ውስጥ እንግዲህ ራሱን በእዳ ነፃ ለማድረግ ወይም ወጪና ገቢውን ለማስተካከል ያለው ብቸኛ አማራጭ አካዳሚ ተጫዋች መሸጥ እንደሆነ ይታወቃል። እንግዲህ ከዚህ ውስጥ እንደ ኮቢ ሜኖ፣ አሌሃንድሮ ጋርናቾ የሚጠቀሳሉ። ሌላኛው የአካዳሚ ፍሬ የሆነው ማርከስ ራሽፎርድም፣ በእርግጥ ራሽፎርድ በማንቸስተር ዩናይትድ የገቢ ቅነሳ ውስጥ የተያዘ ተጫዋች አይደለም። በወቅታዊ ብቃት ምክንያት ክለቡ ደስተኛ ስላልሆነበት ነው ወደ ኤሲ ሚላን እንዲያመራ ድርድር የተደረገው። በዛሬው ዕለት ከነበረው ድርድር በኋላ ኤሲ ሚላን ማርከስ ራሽፎርድን በውሰትና የመግዛት አማራጭ ባለው አንቀጽ ነው የግላቸው ማድረግ የሚፈልጉ የሚሉ መረጃዎች በስፋት እየወጡ ነበረ። ከዚህ ጋር በተያያዘ ራሽፈርድን እንግዲህ ወኪሉ ወንድሙ እንደሆነ ይታወቃል። የዩናይትድ ሰዎችም ዛሬ በጣሊያን እንደነበሩ ነግረናቸዋል። ያው የኤሲ ሚላን ጥያቄ እንግዲህ በውሰት ነው። የቦሩሲያ ዶርትመንድም ለማርከስ ራሽፎርድ የመጣው ጥያቄ እስከ ዓመቱ መጨረሻ የሚቆይ የውሰት ውል ብቻ ነው። ምናልባት የኤሲ ሚላን በዓመቱ መጨረሻ የመግዛት ግዴታ ባለው ውል ማንቸስተር ዩናይትድ ጋር ሊስማሙ ይችላሉ። ምናልባት ራሽፈርድ ፍላጎቱ በኤሲ ሚላን ከሆነ ከቦሩሲያ ዶርትመንድ በላይ ሁለቱንም ፕሮጀክቶች ይመለከታሉ ተብሏል። ወኪሎቹ ያው የራሽፈርድ ጉዳይ ከዚህ በኋላ በማንቸስተር ዩናይትድ ያበቃለት ነው። ቀጣዩ የሚጠበቀው ነገር የራሽፈርድ ማረፊያ የት ይሆናል በሚል ነው። ማንቸስተር ዩናይትድ ወደ 9 የሚሆኑ የክለቡ ተጫዋቾች ላይ እንግዲህ ቅነሳ እያደረገ ነው እነኝህን ተጫዋቾች። ምክንያቱ ደግሞ ከፍተኛ የተባለ ደሞዝ ነው የሚከፈላቸው። ካዜሚሮ መቀነስ እንግዲህ በዩናይትድ የታቀደው ተጫዋች ነው። የቡድኑ ከፍተኛም ተከፋይ እሱ ነው። ወደ 350 ሺህ ዩሮ አካባቢ በሳምንት ያገኛል። በጣም ከፍተኛው ነው። ከዛ ማርከስ ራሽፎርድ አሁን ለገበያ የቀረበው 300 ሺህ ዩሮ ያገኛል። ሜሰን ማውንት ምንም ጨዋታ አያደርግም በጉዳት፣ 250 ሺህ ዩሮ ያገኛል። አንቶኒም ከተመለከትነው ቆየን። የተወሰኑ ደቂቃዎችን በእርግጥ ሩበን አሞሪም ሰጥቶት ነበር። 200 ሺህ ዩሮ ሳምንታዊ ደሞዝ አለውና አሁን ከነኚህ ውስጥ ካዝሜሮ፣ ማርከስ ራሽፈርድ፣ አንቶኒ ጭምር እንግዲህ ለገበያ የቀረቡት ናቸው። ኤሪክሰን ሌላኛው ለገበያ የቀረበው ነው፣ ወደ 150 ሺህ ዩሮ ያገኛል። ጀደን ሳንቾ ሙሉ ለሙሉ ከክለቡ ይሰናበታል በቀጣይ ክረምት ላይ። ሃሪ ማጓየር ኮንትራቱን አድሷል። ዴላይት በቡድን ውስጥ አሁን ቁልፍ ናቸውና በብዛት ማንቸስተር ዩናይትድ የማይጠቀማቸው ተጫዋቾች ናቸው አብዛኛውን ክፍያ የሚወስዱት። ለቡድኑ በጣም ቁልፍ የተባሉ ተጫዋቾች አሁን ቡድኑ የሚያገለግሉት ከ195 ሺህ ዩሮ በታች ነው የሚያገኙት። ኮቢ ሜኖ የጠየቀው ወደ 200 ሺህ ዩሮ አካባቢ ነው በሳምንት ደሞዝ የጠየቀው። እነ ማቲያስ ዲላት 195 ሺህ፣ ሉክ ሾ 150 ሺህ፣ ሊሳንድሮ ማርቲኔዝ 120፣ እነ ሊኒ ዮሮ 115፣ ከዲያጎ ዳሎ ለቡድኑ አሁን ቋሚ ተሰላፊ ነው፣ 85 ሺህ ዩሮ አካባቢ ነው በሳምንት የሚያገኘው። አማድ ዲያሎ በዩናይትድ ኮንትራቱን ለማራዘም ሰሞኑን እየተሰራ ነው፣ 28 ሺህ ዩሮ ብቻ ነው የሚያገኘው። እነ ኑሳየር ማዝራዊ የቡድኑ ቋሚ ነው፣ 135 ሺህ ዩሮ። ማኑኤል ኡጋርቴ የሊቨርፑል ጨዋታ ላይ ዩናይትድ ልብ ምት ነበር፣ 120 ሺህ ዩሮ ነው የሚያገኘውና ዩናይትድ ቤት የቡድኑ ቁልፍ ተጫዋቾች እንደዚህ አይነት ክፍያ ነው የሚያገኙት። አብዛኞቹ ለቡድኑ ግልጋሎት የማይሰጡት ግን ክፍያቸው ከፍ ያለ ነው። በእርግጥ ኮቢ ሜኖ ለቡድኑ ቁልፍ ከሚባሉ ተጫዋች ነው። ምናልባት ኮንትራቱን በማደስ ሂደት ላይ የጠየቀው ሳምንታዊ ደሞዝ ግን ለማንቸስተር ዩናይትድ የሚታሰብ አልሆነም። ዩናይትዶችም ተስማሚ ዋጋ ካገኙ ለአካዳሚ ተጫዋቻቸው ቶብ ኮይለር በዚህ ወር ወደ ሻምፒዮንሺፑ ክለቦችም ሊሸጡት ይችላሉ ተብሏል። እንደዚህ አይነት ሂደት ውስጥ ነው የሚገኘው ማንቸስተር ዩናይትድ። በርከት ያሉ አካዳሚ ተጫዋቾች ግን መሸጣቸው የሚቀር አይመስልም። ከማንቸስተር ዩናይትድ በኩል ወጪና ገቢውን ለማመጣጠን እየተሰራ ካለው ስራ አንጻር ነው። ማይክል አርቴታም የመጀመሪያ ዙር ተሸንፈናል፣ ግን አሁንም ጨዋታው አላለቀም ብለዋል። ከአንድ ወር ገደማ አካባቢ በፈረንጆች አቆጣጠር February 6 አካባቢ ከኒውካስል ዩናይትድ ጋር ሴንት ጄምስ ፓርክ ስቴዲየም ጨዋታ ያደርጋሉና እንቀለብሰዋለን እያሉ ነው። በማለዳ ስፖርት መረጃችን እንደነገርናችሁም ከአስቶን ቪላ ውጭ ይሄን የቀለበሰ አንድም የፕሪሚየር ሊግ ክለብ የለም በካራባው ካፕ። ምናልባት አርሰናል ካረገ ሁለተኛው ክለብ ይሆናል። እነ ትሮይ ዲኒ ግን ያነሱት ነጥብ አለ። አርሰናል ጨራሽ አጥቂ ያስፈልገዋል። ባለፉት 2 ዓመታት ይህ ክፍተት በግልጽ ታይቷል። ነገር ግን አርቴታ አሁንም ይህንን ክፍተት ለመድፈን ፍላጎት ያለው አይመስለኝም። ለእኔ ግን ስጋት አለኝ ብለዋል። ሌላኛው በአርሰናል ቤት አጥቂ እንደሚያስፈልጋቸው የሚያሳየው አንድ ቁጥር በተለይም ኦፕታ ይዞት የወጣው መረጃ ነው። ኦፕታ ይዞት ከወጣው መረጃ መሰረት በፕሪሚየር ሊጉ ከሚገኙ ክለቦች ውስጥ በርካታ የግብ ዕድሎችን እየፈጠረ ግን ዝቅተኛ ጎል የሚያስቆጥረው ቡድን አርሰናል ነው። አንድ ማሳያው በኒውካስል ዩናይትድ ኤምሬትስ የካራባኦ ካፕ ጨዋታ 3.5 በላይ ግቦችን ማስቆጠር ይችል ነበር በጨዋታው ካገኛቸው እድሎች፣ ግን አንዱም አልተቆጠረም እና ምን ያህል አጥቂ እንደሚያስፈልገው ማሳያ ነው። የቀድሞ የአርሰናል ተጫዋች ቲዮ ዋልኮት በራሱ አሁን ላይ የአርሰናል ሁኔታ እያስፈራኝ ነው፣ እነሱ ከእያንዳንዱ ኮርና ኳስ ጋር አባዜ ይዟቸዋል ነው ያለው። እንደውም ቲዮ ዋልኮት ምናልባት አርሰናል የሚታወቅበትን ድንቅ እግር ኳስ እያጣ ይመስለኛል። ነጥብ ለማግኘት ከሆነም የቆመ ኳስ ብቻ መጠበቅም ተገቢ አይደለም። ቡድኑ ተገማች መሆን የለበትም፣ ፍጹም ተገማች ከሆነ ያ ቡድን ተቃራኒ ቡድን ተዘጋጅቶ ይገባልና በፍጹም መሆን የለበትም እያለ ነው ቲዮ ዋልኮት። ግን አሁን ያለው ሁኔታ በጣም ያስፈራኛል ብለዋል። Legend ኢያን ራይት መቼስ አርሰናላውያን ከልባቸው የሚወዱት እሱም ከልቡ የሚወደው ቡድን ነው። አሁንም ድረስ እግር ኳስን ካቆመ በኋላ ለአርሰናል ያለው ታማኝነት በጣም አስገራሚ ነው። ኢያን ራይት አርቴታ እርዳታ ያስፈልገዋል ብሏል። በተለይም በጥር ተጫዋቾች ለማስፈረም ከባድ እንደሆነ አውቃለሁ። ነገር ግን የግዴታ አርሰናል አጥቂ ያስፈልገዋል። በተለይም በዚህ አይነት መንገድ የሚቀጥል ከሆነ ከባድ የውድድር ዓመት ነውና የግድ አጥቂ ያስፈልገዋል ብሏልና በርካታ legend ኦች ይህን እያነሱ ነው። ለመሆኑ ሚኬል አርቴታ ምን አለን የሚለውን እንመልከት። በኒውካስል ዩናይትዱ ጨዋታ እንደምናልፍ ሙሉ እምነት አለኝ ካለ በኋላ የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በጨዋታው ላይ በካራባኦ ካፕ ጥቅም ላይ የዋለችው ኳስ በደንብ መላመድ አለብን፣ እሷ ኳሷ በጣም አስቸግራናለች ብሏልና መላመድ እንዳለበት አሳስቧል ቡድናቸው ከዚህ ኳስ ጋር። ሚኬል አርቴታ በንግግራቸውም ኒውካስል ዩናይትድን በዚህ ኳስ መግጠም አንፈልግም ብለዋል። በጨዋታው ላይ እንግዲህ ጥቅም ላይ የዋላት ኳስ አንዱ የሽንፈት ምክንያት አድርገው ያነሱት አርቴታ በካራባኦ ካፕ ያለው ኳስ ከሊጉ ኳስ ፍጹም የተለየ ነው ብለዋል። አሰልጣኙ አክሎም የካራባኦ ካፕ ኳስ በተለየ መልኩ ነው የሚንቀሳቀሰው ያሉ ሲሆን በመልሱ ጨዋታ በደንብ መላመድ አለብን፣ ካልሆነ መቀየር አለበት እያሉ ነው። በእንግሊዝ ፕሪሚየር ሊግ አገልግሎት ላይ የሚውለው የመጫወቻ ኳስ ከአንድ አምራች ነው የሚመጣው። የካራባኦ ካፕ ኳስ ደግሞ ከሌላ አምራች ነው የሚመጣው። አምራቾቹ የሁለቱም ኳሶች የተለያዩ ነው። ምናልባት እንግዲህ ይሄ ንግግራቸውም ከፕሪሚየር ሊጉም እንግዲህ እና ከካራባኦ ካፕ ስፖንሰር ጋር በተያያዘ ቅሬታ እንዳይፈጥር በርካቶች ስጋት አላቸው። ከጨዋታው መጠናቀቅ በፊት በርከት ያሉ የአርሰናል ደጋፊዎች ኤምሬትስን ለቀው ወጥተዋል። እንግዲህ ሲዘምሩም ነበረ በተቃውሞ። ይህ የእነርሱ ውሳኔ ነው። በእያንዳንዱ ጨዋታ የምንችለውን ሁሉ እናደርጋለን። ከቡድኑ ጀርባ የመቆየት ወይም ስቴዲየም ለቆ የመውጣት ጉዳይ የደጋፊ ነው ብሏል። ቡድኑ በራሱ ሜዳው ላይ ያለውን ጉልበትና እምነት ጠብቆ ማቆየት ምን ያህል አስፈላጊ እንደሆነም ብዙ ጊዜ ጠቅሻለሁኝ። ስለሆነም ደጋፊው እንግዲህ ስቴዲየም ጥሎ መውጣት የደጋፊ ውሳኔ ነው፣ ተጫዋቾች ግን የቻሉትን አድርገዋል ብለዋል። አርሰናል ካንግኢን ሊን በውሰት ማስፈረም እንደሚፈልግ ይታወቃል ከፓሪሰን ዠርሜን። ቤን ጃኮብስ ይዞት በወጣው መረጃ መሰረት አርሰናል ብቻ ሳይሆን በርካታ የፕሪሚየር ሊግ ክለቦች የዚህ ተጫዋች ፈላጊ እንደሆኑ ይታወቃል። ነገር ግን ፓሪሰን ዠርሜን ተጫዋቹን ማቆየት ይፈልጋል እስከ ውድድር ዓመቱና እንደማይለቀው ነው ይፋ የተደረገው። ሊቨርፑሎች ዳርዊን ኑኔዝን ሸጠው አዲስ አጥቂ ማምጣት ይፈልጋሉ። ታዲያ ለዳርዊን ኑኔዝ የሚቀርብላቸውን ጥያቄ ያሉ አዲስ አጥቂ ደግሞ ወደ ፕሪሚየር ሊጉ ማምጣት ይፈልጋሉ ተብሏል። የዳርዊን ኑኔዝ መውጣት ነገር በጣም እየቀረበ የመጣ ይመስላል። ከተሳካ በዚህ ጥር፣ ካልተሳካ በቀጣይ ክረምት መውጣቱ አይቀርም ተብሏል። ሊቨርፑል ግን ባለፉት 9 የካራባኦ ካፕ ግማሽ ፍጻሜ ጨዋታ ሰባቱን በማሸነፍ ወደ ፍጻሜ ማለፍ ችሏል። በተጨማሪም ዘንድሮ ለፍጻሜ መድረስ የሚችሉ ከሆነ ለተከታታይ ዓመታት ለፍጻሜ በመድረስ ከ1984 በኋላ ለመጀመሪያ ጊዜ አዲስ ታሪክ ይጽፋሉ። ከ1981 እስከ 1984 ለ4 ዓመታት በተከታታይ ለፍጻሜ መድረስም ችለው ነበረ። ተጋጣሚያቸው ቶትናም ሆትስፐርስ ነው። ሜዳው ቶትናም ሆትስፐርስ ስቴዲየም ነው። መሀል ሜዳውን በአልቢትርነት የሚመሩት ደግሞ ስቱዋርት አትዌል ናቸው። የካራባኦ ካፕ ግማሽ ፍጻሜ ጨዋታ ለመከወን እንግዲህ ወደ ቶትናም አቅንቷል ቡድኑ። በዘንድሮ የውድድር ዓመት ለፍጹምነት የቀረበ ቡድን በአርኔ ስሎት ስር እያየን ነው። በእርግጥ የተወሰኑ ጨዋታዎች ላይ ነጥብ ጥሏል። የተሸነፈው በኖቲንግሃም ፎረስት ብቻ ነው። በአንጻሩ ቶትንሃም ዘንድሮ ጥሩ አይደለም። በአሰልጣኝ አንጌ ፖስቴኮግሉ ስር በሊግ ወጥነት የሌለው ቡድን ሆኗል። ባሳለፍነው ሳምንት በሜዳቸው በኒውካስል ዩናይትድም አሰቃቂ ሽንፈት ነው ያስተናገዱት። እንግዲህ ከባድ ሚዛን ፍልሚያ በካራባኦ ካፕ ግማሽ ፍጻሜ እንመለከታለን። 184 ጨዋታ 91 አሸነፈ ሊቨርፑል፣ 49ኙ በቶተንሃም፣ 44 ጊዜ በአቻ ውጤት የተጠናቀቀ ነው። ሁለቱም ክለቦች 4-2-3-1 formation ይጠቀማሉ። ምናልባትም ዛሬ አሊሰን፣ ኮነር ብራድሊ፣ ኮናቴ፣ ቫንዳይክ፣ ሲሚካስ፣ ግራቨንበርግ፣ ማካሊስተር፣ ሶቦዝላይ፣ ሳላ፣ ጆታ፣ ዲያዝ ይጠበቃሉ። በቶተንሃም በኩል ፎርስተር፣ ስፒንስ፣ ድራጉሲን፣ ግራይ፣ ፔድሮ ሳር፣ ብራገቬል፣ ኩሉሴቭስኪ፣ መዲሰን፣ ሶላንኬ እና ሰኑንግሚን በቋሚነት የሚጠበቁ ናቸው። ጆ ጎሜዝ እንግዲህ በደረሰበት ጉዳት ምክንያት ሜዳ ውስጥ አይገኝም ተብሎ ይጠበቃል። በሊቨርፑል በኩል። በቶትናም ሆትስፐርስ በኩል ሪቻርልሰን፣ ቪካሪ፣ ቫንደቪን፣ ሮሜሮ፣ ኦዱጌ በዋናው ቡድን ጨዋታ እንግዲህ የሚያልፋቸው ናቸው። ከቶተንሃም ሆትስፐርስ በኩል ሊቨርፑል ከቶተንሃም ባረጓቸው ያለፉት 24 ጨዋታ የተሸነፉ ሁለት ብቻ ነው። 16 ጊዜ ሊቨርፑል አሸንፎ 6 አቻ ውጤት ያለው። ሊቨርፑል ከቶተንሃም ባረጓትም እንግዲህ ጨዋታ ከሌሎች ጨዋታ አንጻር ከ90 ደቂቃ በኋላ ብዙ ጎል የገባው እንግዲህ ስድስት ነው በሁለቱ ክለቦች። ይህንን ጨዋታ እንግዲህ ሊቨርፑል የሚያሸንፍ ከሆነ በሁለተኛው ዙር አንፊልድ ላይ ነው ጨዋታው የሚደረገው። እንግዲህ ጨዋታውን ዛሬ ገሎ መውጣት ይችላል። በእርግጥ በዚህ ሜዳ ላይ ከጥቂት ሳምንታት በፊት ስድስት ግብ አስቆጥሮ ጨዋታውን መወጣት ችሎ ነበር። ሳላህ ከቶተንሃም ጋር ባረጋቸው ያለፉት 15 ጨዋታ 15 የግብ አስተዋጽኦ አለው። 11 ጎልና እንዲሁም አራት assist አለው። ትሬንት አሌክሳንደር አርኖልድ ከቶተንሃም ጋር ባደረጋቸው ያለፉት ሰባት ጨዋታ አምስት የግብ አስተዋጽኦም አለው። አርኔ ስሎት ሊቨርፑልን ከተቀላቀለም ጊዜ አንስቶ 28 ጨዋታዎችን ማድረግ የቻለ ሲሆን ከነዚህ 28 ጨዋታዎች 23ቱን አሸንፈዋል። አንድ ሽንፈት፣ አራት አቻ አለው። ቶትናም ከሊቨርፑል በሚያደርጉት ጨዋታ በአብዛኛው ጊዜ ብዙ ጎሎች ይቆጠራሉ። ለምሳሌ የመጨረሻ ጨዋታ እንኳን ብንወስድ ዘጠኝ ግቦችን በሁለቱ ክለቦች ፍልሚያ ተመልክተናል። ሳላህ ድንቅ ነበረ በጨዋታው ላይ። በእርግጥ የሊቨርፑል አብዛኞቹ ተጫዋቾች በጣም አስደናቂ የሚባል ብቃታቸውን የሚያሳዩበት ጨዋታ ነበረ። ይህ ጨዋታ እንግዲህ የመልስ ጨዋታ አለው አንፊልድ ሮድ ላይ በምንም አይነት ውጤት ቢጠናቀቅ ማለት ነው። በሌላ side ኒውካስል ዩናይትድ እና አርሰናል፣ ኒውካስል 2-0 እየመራ 90 ደቂቃ ይቀረዋል። ዛሬ የሚደረገውም ከደመር ነው ደግሞ የሊቨርፑልን ወደ 180 ደቂቃ ይቀራቸዋል። ድምር ውጤት አሸናፊው በቀጥታ ወደ ዌምብሌ ያመራና ከኒውካስል ዩናይትድ እና አርሰናል አሸናፊ ከሊቨርፑል እና ቶትናም አሸናፊ ለዋንጫ ዌምብሌ ላይ የሚፋለሙ ነው የሚሆነው። የሁለቱም ክለቦች የመልስ ጨዋታ የኒውካስልና የአርሰናል እንዲሁም የሊቨርፑልና የዛሬው የቶትናም ጨዋታ የመልስ ጨዋታ ከአንድ ወር በኋላ ነው በተቃራኒ ስቴዲየም ላይ የሚደረገው። በርካቶች እንግዲህ በዚህ ጨዋታ ቅድመ ግምታቸውን ለሊቨርፑል ሰጥተዋል። ምናልባትም የቶትናም ሆትስፐርሱ አሰልጣኝ አንጌል ፖስቴኮግሉ ይህን ጨዋታ በሽንፈት የሚደመድሙ ከሆነ ሌላ ትልቅ ጫና ውስጥ ይገባሉ። ሰሞኑን በእርግጥ የዳኒ ሌቪ ስብስብ ወይም በዳኒ ሌቪ የሚመራው ቶትናም ሆትስፐርስ እንግዲህ ለአሰልጣኙ ድጋፍ እንዳላቸውና ክለቡን ወደ ተሻለ ደረጃ እንዲያራምዱት እምነት በሳቸው ላይ እንደተጣለ ተናግረው ነበረ። ግን ነገርየው እንደዛ አይመስልም። ተደጋጋሚ ሽንፈቶችን በቶተንሃም ሆትስፐርስ ቤት እየተመለከተ እንገኛለን። እናም ይሄንን ነገር እንግዲህ ያስመልሳሉ ወይ ወደ ድል ይመልሳል ቡድኑን ይዞት ወይንስ አሁንም ዳግም ሽንፈት በቶተንሃም ሆትስፐርስ ቤት እንመለከታለን የሚለው ዛሬ እንመለከታለን። ከ15 ቀን በፊት የነበራቸውን የግብ እንግዲህ ብዛትንም በምን አይነት መንገድ ያሳዩናል ዛሬ ይጠበቃል። በስፔን ሱፐር ካፕም አትሌቲክ ቢልባኦ ከባርሴሎና ጋር የሚያደርጉት ጨዋታ ዛሬ ምሽት 5 ሰዓት በተመሳሳይ በሊቨርፑል እና በቶትናም ሰዓት የሚደረግ ጨዋታ ነው። በሁለቱም ጨዋታ ዘና ፈታ እንድትሉ ተመኝተናል። ከጥቂት ደቂቃዎች በኋላ እኛ ተጨማሪ መረጃዎችን ይዘን እንመለሳለን። እስከዛው like፣ subscribe፣ share ማድረግ እንዳይረሳ። ይሄኛውንም ቻናላችን በዋናው ቻናላችን በማለዳ 1 ሰዓት፣ ምሽት 2 ሰዓት ይጠብቁን። ይሄኛው ሁልጊዜም በዚህ ሰዓት የሚቀርብላችሁ የስፖርት የመረጃ ክፍለ ጊዜ ግን አበቃ።